አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም የካቲት 21 በዚች ቀን አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም የበዓሏ መታሰቢያ ነው። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይሁን ለዘላለሙ አሜን። በዚችም ቀን የእስክንድርያ ሀገር ሊቀ ጳጳሳት የከበረ አባ ገብርኤል አረፈ። እርሱም ለአባቶች ሊቃነ ጳጳሳት 57ኛ ነው። ይህም አባት በታናሽነቱ በአስቄጥስ ገዳም መነኮሰ። በጾምና በጸሎት በስግደትም የተጋ ፍጹም ተጋድሎ በመጋደል ተጠምዶ ኖረ። በውስጡም ትሕትና፣ ፍቅር፣ ቅንነት አለው። በአንዲትም ዕለት ስሙ መክሲሞስ ወደሚባል አረጋዊ ቤት ገባ። እሱም ልጄ ከሰው ለምን ትሻለህ? አንተ ግን በወንዶችና በሴቶች መካከል ትኖር ዘንድ አለህ አለው። እርሱ ግን የሽማግሌውን ቃሉን ትርጓሜን አላስተዋለም። ከጠላት ወጥመድ ያድነው ዘንድ ሁልጊዜ በማልቀስ እግዚአብሔርን የሚለምን ሆነ። ከእርሱ አስቀድሞ የነበረ ሊቀ ጳጳሳት አባ ሳሙኤልም ባረፈ ጊዜ ይህንን አባት ይዘው ያለውዴታ ሊቀ ጳጳሳት አድርገው ሾሙት። አረጋዊ አባ መክሲሞስ ትንቢት እንደተናገረለት በተሾመ ጊዜ በአስቄጥስ ገዳም ተቀምጦ የቀድሞውን ተጋድሎን አገልግሎቱን ቸል አላለም። ስለ አብያተ ክርስቲያናትም ጉዳይ ወደ እስክንድሪያና ወደ ምስር ይሄድ ዘንድ ግድ ባሉት ጊዜ ይሄዳል። ፈጥኖም ወደ አስቄጥስ ገዳም ይመለሳል። እርሱም በእድሜው ጎልማሳ ስለሆነ የእንስሳዊ ፍትወት ትነሳሳበት ነበር። እርሱም ያጠፋት ዘንድ በጾምና በጸሎት በስግደትም በመትጋት ያበዛል። ሊያበርዳትም ባልተቻለው ጊዜ ለአንድ አረጋዊ ተናዘዘለት። እንዲህም አለው፣ ይህች እንስሳዊ ፍትወት ከጾምና ከጸሎት ከስግደት ጋር ያለ ትሕትና ስራ አትጠፋም። የበለጠ ግን ትሕትና መድኃኒቷ ነውና። ይህንም በሰማ ጊዜ የጉድፍ መጎተቻ ከብረት የተሰራ አጭር የሆነ የቆሸሸ ልብስ በመልበስ በሌሊት ተነስቶ መነኮሳትን መንገድ እየዞረ ቆሻሻውን ጠርጎ ተሸክሞ ወስዶ ከራቀ ቦታ ይጥለዋል። እግዚአብሔር ንጽሕናውን ልቡን ትሕትና ተመልክቶ የባህሪ የሆነውን ፍትወት አረቀለት። ይህም አባት በገድል እንደተጠመደ ሆኖ መንጋዎቹን በቀናች እምነት ይጸኑ ዘንድ እያስተማራቸውና እየገሰጻቸው እየመከራቸው 12 ዓመት ኑሮ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር አሜን። በዚችም ቀን የሀገረ ሳሃ ኤጲስቆጶስ የከበረ አባት አባ ዘካርያስ አረፈ። ይህም አባት የጸሐፊዎች ወገን ነው። አባቱ ግን ጸሐፊነቱን ትቶ ቅስና ተሾመ። ስሙም ዮሐንስ ነው። ልጁ ዘካርያስም ባደገ ጊዜ ትምህርቶቹን ሁሉ ጽሕፈትም የጽርሕና የሮማውንም ጥበብ የቤተክርስቲያንም ሕግ ተማረ። ንጉሱም የጭፍራ አለቃ ወሰደውና በንጉስ ቤት በጸሐፊነት ሾመው። በጽሕፈቱም የሀገረ ሰሃ መኮንን የሆነው ስሙ አብጥልማዎስ የሚባል ወዳጅ ነበር። እርሱም ወደ አስቄጥስ ገዳም ሄደው ይመነኩሱ ዘንድ ተስማሙ። በዚህም ጊዜ ከአስቄጥስ ገዳም አባ ዮሐንስ ደብር አንድ መነኮስ ወደ እርሱ መጣ። አብረውትም ይሄዱ ዘንድ ተስማሙ። መኳንንቶቹም ይህን በሰሙ ጊዜ መሄድን ከለከሏቸው። ከጥቂት ቀኖች በኋላም ለእግዚአብሔር የተሳላችሁትን ስለት ለምን አትፈጽሙ የሚላቸው ራእይ አዩ። በዚህም ጊዜ በስውር ወጡ። እነርሱ ግን መንገዱን አያውቁትም ነበር። አንድ መነኮስም ተገለጠላቸውና አስቄጥስ ገዳም ወደ አባ ዮሐንስ ገዳም መርቶ አደረሳቸው። መኳንንቱም መሄዳቸውን በሰሙ ጊዜ ከንጉሥ ዘንድ ደብዳቤ ተቀብለው በመላክ ከገዳም ሊያስወጧቸው ተስማሙ። የክብር ባለቤት ጌታችን ምክራቸውን በተነ። በመነኮሱም ጊዜ በብዙ ተጋድሎ ተጠመዱ። ይልቁንም አባ ዘካርያስ በዚያ ወራት አረጋውያን አባ አብርሃምና አባ ጊዮርጊ ነበሩ። ወደ እርሳቸውም እየመጡ በስራቸው ሊያረጋጓቸውና ያጸኗቸው ነበር። የሀገረ ሲሃ ኤጲስቆጶስ ባረፈ ጊዜም ሕዝቡ አባ ዘካርያስን አሰቡት። እርሱንም ይሾሙላቸው ዘንድ ስለ አባ ዘካርያስ እየለመኑ ሊቀ ጳጳሳቱ መልእክት ደብዳቤ ጻፉ። ሊቀ ጳጳሳቱ ወደ አስቄጥስ ገዳም ልኮ አባ ዘካርያስን ወደ እርሱ አስመጣው። በሀገረ ስህ ላይም ኤጲስቆጶስነት ሾመው። ሊቀ ጳጳሳቱም እጁን በላዩ በጫነ ጊዜ የእግዚአብሔር ኃይል አየ፣ በላዩ ወርዷልና ፊቱም በብርሃን ተጋረደ። ወደ መንበረ ሲመቱም በደረሰ ጊዜ ሕዝቡ ታላቅ ደስታ ተቀበሉት። በዕለተ ሆሳዕና የእስራኤል ሕዝብ መድኃኒታችንን እንደተቀበሉት። ከዚህ በኋላ በትምህርቶቹና በድርሰቶቹ ቤተክርስቲያን ብርሃን ሆነች። ቃሉም እጅግ ጣዕም ያለው እርሱም የመንፈስ ቅዱስ ጸጋ የተሞላ ነው። በመንበረ ሲመቱም 40 ዘመን ኖረ። እግዚአብሔርም አገልግሎ በሰላም አረፈ። በረከቱም ከእኛ ጋር ትሁን። ለእግዚአብሔር ምስጋና ይሁን አሜን። በዚህችም ዕለት የከበረ ሐዋርያ ጳውሎስ ደቀ መዝሙር የሆነ ቅዱስ አናሲሞስ በሰማዕትነት ሞተ። ይህም ቅዱስ አስቀድሞ ከሮሜ ሰዎች ወገን ለሚሆን ስሙ ፊልሞና የሚባል ለሮሜ ሰው አገልጋይ ሆኖ ነበር። ይህም ፊልሞና በሮሜ ባስተማረ ጊዜ በቅዱስ ጳውሎስ ትምህርት በጌታችን አመነ። ይህም ፊልሞና ከዚያ ከሮሜ አገር ወደ አስባንያ ሄደ። ይህም አገልጋዩ አናሲሞስ ከሱ ጋር ወሰደው። ሰይጣን ግን አናሲሞስን አሳተው፣ ልቡንም ለወጠውና የጌታውን ገንዘብ ሰረቀ። ጌታውም እንደሚቀጣው አውቆ ሸሽቶ ወደ ሮሜ ተመልሶ ሄደ። በዚያም ተቀመጠ። በእግዚአብሔርም ፈቃድ ወደ ከበረ ሐዋርያ ጳውሎስ ሄደ። ትምህርቱንም ሰምቶ በክብር ባለቤት በጌታችን ኢየሱስ ክርስቶስ አመነ። ለቅዱስ ጳውሎስም ደቀ መዝሙሩ ሆነ። ነገር ግን የጌታውን ገንዘብ በመስረቁ በአናሲሞስ ልቡ ጽኑ ሐዘን አደረ። ለሐዋርያውም ስራውን ሁሉ ነገረው። ሐዋርያውም ጳውሎስ አትፍራ፣ ልብህ አይዘን አለው። ወደ ጌታውም ወደ ፊልሞና መልእክት ጻፈለት። ይህችም ስለ አናሲሞስ የጻፋት ከመልእክቶቹ አንዲቱ ናት። በመልእክቱም እንዲህ አለ። እኔ በእስራቴ ጊዜ ስለወደድኩት ልጄ እማልድሃለሁ። ይኸውም አናሲሞስ ነው። የቀድሞውም ስራው አልጠቀመህም ነበር፣ ዛሬ ግን ላንተ ለእኔም እጅግ የሚጠቅም ይሆናልና አሁን ወደ አንተ ልኬዋለሁና ልጄ እንደመሆንህ ተቀበለው። የበደለህም በደል ቢኖር ወይም የሚከፍልህ ቢኖር በእኔ ላይ አድርገው። ይህንም የከበረ አናሲሞስ ወደ ፊልሞና ወደ ጌታው በደረሰ ጊዜ በማመኑና በመጸጸቱ ደስ አለው። ሐዋርያው እንዳዘዘውም አደረገለት። እጅግም ወደደው፣ ብዙ ገንዘብም ሰጠው። እርሱ ግን ምንም ምን አልወሰደም። እኔ በክርስትና ባለጸጋ ሆኛለሁ አለ እንጂ። ከዚህ በኋላ ሸኙትና ወደ ሮሜ ሀገር ተመለሰ። በሰማዕትነት እስከሚሞት ጊዜ ሐዋርያ ጳውሎስን የሚያገለግለው ሆነ። ይህም ቅዱስ ካህን ሆኖ ተሾመ። ሐዋርያትም በሥርዓት መጽሐፋቸው በአንቀጽ 77፣ 81፣ 53 እና 57 በምስጋና አስታውሰውታል። እንደ ታማኝ ካህንም ነው አሉ። ከሐዋርያው ጳውሎስም የምስክርነት ሞት በኋላ የንጉሥ ጭፍራ አለቃ ይህን ቅዱስ ይዞ ወደ አንዲት ደሴት ሰደደው። የዚያች ደሴትም ሰዎች ሃይማኖትን እያስተማራቸው ኖረ። የክርስትና ጥምቀትንም አጠመቃቸው። ከብዙዎች ቀኖች በኋላም የንጉሥ ጭፍራ አለቃ ወደዚያች ደረሰ። የከበረ አናሲሞስም ሕያው ሆኖ የክብር ባለቤት የጌታችን ኢየሱስ ክርስቶስም ሃይማኖት ለሰዎች ሲያስተምራቸው አገኘው። ጽኑ ግርፋትም ገረፈው። ጭኖችም እንዲሰበሩ አዘዘ። ምስክርነቱን ፈጸመ። የሰማዕትነትም አክሊል በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚችም ዕለት የከበረው አባ አካኪዮስና ለኢትዮጵያ ሀገር ጳጳስ ለአባ ገብርኤል መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱ ዘልፈ ለእለ አነብብ ተወከፍ ዘኔቴ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ ምሎት ውኩፈ እምላቡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ወዓዲ መነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እምአረጋዊ ሊቅ ወንኡስ ሕፃን ዘጻፎ በክርታስ ወዘጻፎ ዘደርስ ወለዘአንበቦ ዘተርጎመ በሰናዲ ወለዘሰምዐ ቃሎ በእዝነ መንፈስ ጸሎተ ማርያም እሙ አረከቱ ኩሉ እንባ ስሙር ይማረን ኢየሱስ ክርስቶስ በቅዱሳኑ ጸሎት ይጠብቀን። በረከታቸውም ከእኛ ጋር ትኑር። አምላክነ በከመ።